ንግድ ባንክ ላይ ገንዘብ ያስቀመጣችሁ አዲስ ማሻሻያ ተደርጓል። በተጨማሪም በዛሬው ዕለት ወደ አውሮፓና አሜሪካ ለስራ መሄድ የምትፈልጉ ሁሉ ከመንግስት በኩል አስደንጋጭ መረጃ ወጥቷል። በተጨማሪም በመዲናችን አዲስ አበባ በዛሬው ዕለት የወጣው ህገወጥ መንገድ የእንስሳት እርድ ህብረተሰቡን እጅግ አደጋ ውስጥ ከቷል። ሁሉንም በዝርዝር የምንመለከት ይሆናል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ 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 መደመጥ ያለባቸውን ሶስት ወሳኝ ሰበር የሆኑ መረጃዎችን ይዘንላችሁ ቀርበናል። በተለይም ደግሞ የኢትዮጵያ ንግድ ባንክ ተጠቃሚ ለሆናችሁ እንዲሁም ባንኩ ላይ ገንዘብ ያስቀመጣችሁ ውድ ኢትዮጵያውያን ሁሉ በዛሬው ዕለት ከባንኩ የወጣ መረጃ እንደሚያመላክተው ከሆነ አዲስ አሰራር፣ አዲስ ማሻሻያ ሊደረግ መሆኑ ተሰምቷል። ይህንን ተከትሎ በፊት ከነበረበት አሰራር የተለየ ሆኖ ስትመለከቱት እንዴት፣ ለምን የሚል ከመምጣቱ በፊት የተቀየረው አዲሱ ማሻሻያ ምንድነው? እሱን እንመለከታለን። በተጨማሪም በውጭ ሀገራት ስራ ስምሪት ማለትም ወደ አውሮፓና አሜሪካ ዜጎችን ለስራ ማሰማራትን በተመለከተ በዛሬው ዕለት ከስራና ክህሎት ሚኒስቴር የወጣ አስደንጋጭ መረጃ አለ። በተያያዘ መረጃ በመዲናችን አዲስ አበባ ላይ በህገወጥ መንገድ እንስሳትን በማረድ ለህብረተሰቡ የሚያቀርብ ድርጅት በህብረተሰቡ ጥቆማ በቁጥጥር ስር መዋሉ ተሰምቷል። የሁሉንም ዝርዝር መረጃዎች አንድ ባንድ የምናደርሳችሁ ሲሆን ቪዲዮን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ክቡራን ተመልካቾቼ በዛሬው ዕለት ከመንግስት በኩል የወጣውን መረጃ በማስቀደም የምንጀምር ሲሆን በውጭ ሀገር ስራ ስምሪቱ ወደ አውሮፓና አሜሪካ ዜጎችን ለስራ ማሰማራት ለየትኛውም አካል የተሰጠ ውክልናም ሆነ ምንም አይነት ነገር አለመኖሩን ከስራና ክህሎት ሚኒስቴር በኩል በዛሬው ዕለት አስደንጋጭ መረጃ ወጥቷል። ለስራ ዜጎችን እንልካለን በማለት የማጭበርበር ድርጊት የሚፈጽሙ አካላትን የህግ ተጠያቂ ለማድረግ እየሰራ እንደሚገኝ ገልጾ ካናዳን ጨምሮ በተለያዩ የአውሮፓ ሀገራት ለስራ ዜጎችን እንልካለን፣ ለዚህም ከሚመለከታቸው አካላት ፍቃድ አግኝተናል በሚል በተለያዩ የማህበራዊ ትስስር ገጾች ህገወጥ ማስታወቂያዎችን በማሰራጨት ህብረተሰቡን ላላስፈላጊ ወጪና እንግልት እየዳረጉ መሆኑ ሚኒስትሩ አመላክቷል። ይህንን መሰል የማጭበርበር ተግባር እየፈጸሙ የሚገኙ አካላትን በህግ ተጠያቂ ለማድረግ በትኩረት እየሰራ እንደሚሆን ገልጸው በውጭ ሀገራት ስራ ስምሪቱ ሚኒስተሩ ወደ አውሮፓና አሜሪካ ዜጎችን ለስራ ለማሰማራት ለየትኛውም አካል የተሰጠ ውክልና እንደሌለ ገልጿል። ዜጎች በስምሪቱ ተጠቃሚ ለመሆን ህጋዊ አማራጮችን ብቻ በመጠቀም ካላስፈላጊ ወጪ፣ እንግልትና ከሌሎች አስከፊ አደጋዎች ራሳችሁን እንድትጠብቁም አሳስቧል። ዜጎች የሁለትዮሽ ስምምነት በተፈጸመው መዳረሻ ሀገራት የስራ ዕድል ለማግኘት የተሰጠውን ማስፈንጠሪያ በመጠቀም የኢትዮጵያ የስራ ገበያ መረጃ ስርዓት ላይ በመመዝገብ ደህንነቱ የተረጋገጠ የውጭ ሀገር ስራ ስምሪት ተጠቃሚ መሆን እንደምትችሉ ሚኒስትሩ በዛሬው ዕለት ይህንን የመሰለ አስጠንቃቂና አስደንጋጭ መረጃ ወጥቷል። ይህ መረጃ በተለይ በርካታ ኢትዮጵያውያን የመታለል አደጋ ውስጥ ስለሆኑ ለሁሉም እንዲዳረስ አድርጉት እያልን በዛሬው ዕለት እንግዲህ ለኢትዮጵያ ንግድ ባንክ ተጠቃሚዎች እንዲሁም በኢትዮጵያ ንግድ ባንክ ላይ ገንዘብ ላስቀመጣችሁ አዲስ ማሰራር፣ አዲስ ማሻሻያ መደረጉን በዛሬው ዕለት መረጃዎች እየወጡ ይገኛሉ። የኢትዮጵያ ንግድ ባንክ የአገልግሎት ክፍያ ማሻሻያ በሚያደርግበት ወቅት ለደንበኞቹ ቀደም ብሎ እንደሚያሳውቅም መግለጹን በዛሬው ዕለት ከኢትዮጵያ ንግድ ባንክ በኩል የወጣ ሲሆን ይህንን ተከትሎ ባንኩ በሚሰጣቸው የብድር፣ የቅርንጫፍና የዲጂታል እንዲሁም በዓለም አቀፍ የባንክ አገልግሎቶች ላይ በቅርቡ የብድር ወለድና የአገልግሎት ዋጋ ማሻሻያ ሊያደርግ መሆኑን ነው ያስታወቀው። ይህንን ተከትሎ ባንኩ የብድርና የወለድ አገልግሎት ዋጋ ማሻሻያ ሊደረግ ከመሆኑ በፊት ይህንን ለብዙ ኢትዮጵያውያን ማለትም ለብዙ በመላው ዓለም ለሚገኙ ደንበኞቹ ይህንን ማሻሻያ እንደሚያደርግ እንግዲህ በዛሬው ዕለት ማስታወቁን መረጃውን አውጥተናል። ወዲያው ደግሞ እንደቀየረ ተመልሰን መረጃውንም በድጋሚ የምንሰራላችሁ ይሆናል እያልኩኝ ወደ ቀጣዩ ዘገባ አመራለሁ። በዛሬው ዕለት በአዲስ አበባ ከተማ አስተዳደር በጉለሌ ክፍለ ከተማ ወረዳ 7 ውስጥ በሕገ ወጥ መንገድ ጤንነቱ ያልተረጋገጠ እንስሳትን በማረድ ለህብረተሰቡ ሊያቀርብ የነበረው ድርጅትና ግለሰብ ከሌሊቱ 7 ሰዓት ላይ በደረሰው የህብረተሰብ ጥቆማ ከታረደው በሬና ለእርድ ከተዘጋጁት በሬዎች ጋር በቁጥጥር ስር ውለዋል። ድርጅቱና ግለሰቦቹ የደንብ ማስከበር አባላት ከጸጥታ ጥምር ግብረ ኃይል ጋር በቦታው የተገኙ የታረደ የአንድ በሬ ስጋ ለቄራዎች ድርጅት እንዲወገድ ያስረከቡ ሲሆን በተጨማሪም ለእርዱ ተዘጋጅተው የነበሩ አምስት በሬዎች ለቄሮች ድርጅት በማስረከብ ለመንግስት ገቢ እንዲሆን አድርገዋል። ድርጊቱ ሲፈጸም የነበረ ድርጅት እንዲታሸግ በማድረግ 15 ሺህ ብር የተቀጣ ሲሆን በቦታው የተገኘ በሬ አራጅ ግለሰቦች እያንዳንዳቸው 300-300 ብር ተቀጥተዋል። ባለስልጣኑ ጥቆማ ለሰጠው የማህበረሰብ ክፍሎች ምስጋናን እያቀረበ በሌሎች አካባቢዎችም ለህብረተሰቡ ጤንነትን ያልተረጋገጠ ስጋ በማቅረብ የህብረተሰቡን ጤና ችግር ውስጥ የሚጥሉ ግለሰቦችን መረጃ በመስጠት ማህበራዊ ኃላፊነታችንን እንድንወጣ መልእክት ማስተላለፉን የአዲስ አበባ ከተማ ደንብ ማስከበር ባለስልጣን ኮሚኒኬሽን አስታውቋል። ለማንኛውም የደንብ መተላለፍ ጥቆማዎችን ነፃ የስልክ መስመር 9995 መረጃ እንዲያቀርቡለት ተቋሙ መልእክቱን አስተላልፏል ሲል እንግዲህ በዛሬው ዕለት ሰሌዳ የሁሉንም ዝርዝር መረጃዎች አውጥተው አንድ ባንድ ወደ እናንተ መረጃውን አድርሰናል። ከምንዛሬ የዋጋ ዝርዝርና የዋጋ ተመን ጋር በተያያዘ የጥቁር ገበያ ሐዋላ ምንዛሬ እጅግ በሚገርምና በሚደንቅ ሁኔታ በየዕለቱ እየተለዋወጠና እየተቀያየረ ብዙዎችንም እያስገረመ ያለበት ሁኔታ ነው። ታዲያ በዛሬው ዕለትም ዶላርን ጨምሮ ሌሎች የዓለም ሀገራት ገንዘቦች ከትላንቱ እንዲሁም ከትላንትና ወዲያው ይልቅ ሌላ ለውጥ ስላገኘ ሙሉ ዝርዝር መረጃውን በትንሹ ቻናል ላይ ሰርተናል። ያንን እንግዲህ መለስ ብላችሁ መመልከት የምትችሉ ይሆናል እያልኩኝ ለዛሬ ያቀረብኩላችሁ እጅግ መደመጥ ያለበትን ወሳኝና ሰበር የሆኑ ሶስት መረጃዎችን ወደ እናንተ አደርሰናል። ይህ ቪዲዮ እናንተ ላይ እንዳይቀር like like፣ share share እያደረጋችሁ ለብዙ ኢትዮጵያውያን እንዲደርስ አድርጉት እያልን ለዛሬ ያቀረብኩላችሁ መረጃ ይህንን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته እንላለን።